የዕለቱ ምስባክ መዝሙር 88 ቁጥር 48። መኑ ሰብእ ዘየሐዩ ወኢይሬእያ ለሞት ወመኑ ዘያድኅና ለነፍሱ እምእደ ሲኦል። አይቴ ውእቱ ዘትካት ሣህልከ እግዚኦ። የዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 22። በበሩ የማይገባ ሌባ ነው። ጌታችን ኢየሱስ ክርስቶስ ወደ በጎች በረት በበር ሳይሆን በሌላ ለመግባት የሚሞክር ሌባና ወንበዴ መሆኑንና ለእርሱ በረኛውም ሊከፍትለት በጎችም ቃሉን ሊሰሙና ሊከተሉት እንደማይገባ ካስረዳ በኋላ፣ በበሩ የሚገባ ግን እውነተኛ እረኛ መሆኑንና በረኛውም ሊከፍትለት በጎቹም ቃሉን ሊሰሙና ሊከተሉት እንደሚገባ ያስተምረናል። ጌታ ምክንያቱን ሲገልጽ በበሩ የማይገባ ሁሉ ወንበዴና ሌባ ነው። እርሱ ሊሰርቅና ሊያርድ ሊያጠፋ ነው የሚመጣ። በበሩ የሚገባ ግን በጎቹን ለምለም ሳርና ንጹሕ ውሃ ወዳለበት ለማሰማራትና ከነጣቂ ተኩላ ለመጠበቅ ነው ብሎ ይገልጻል። በዚህ ክፍለ ምንባብ አምስት ነገሮችን እናያለን። አንደኛ፣ ወደ በጎች በረት መግቢያ በር። ሁለተኛ፣ የበጎች በር ጠባቂ ወይም በረኛ። ሶስተኛ፣ በሕጋዊው በር የሚገባ ሰው። አራተኛ፣ አጥር ጥሶ ወደ በጎች በረት የሚገባ ሰው። አምስተኛ፣ በበር የሚገባና አጥር ጥሶ የሚገባ ሰውን በመለየት ከፍተኛ ጥንቃቄ ማድረግ የሚችሉ በጎች ሲሆኑ የእነዚህ ተግባርና ባህሪም በግልጽ ተቀምጧል። የዚህ ምንባብ መሰረተ ሐሳብ የእግዚአብሔር ተከታዮች የሆኑ ምዕመናን የእግዚአብሔርን ቃል ጠንቅቆ የሚያስተምር መምህር ሊመጣ ሊሰሙትና ሊከተሉት እንደሚገባ፣ በእግዚአብሔር ቃል ሳይሆን በሌላ አስመሳይ ሁኔታ ሊያስተምርና ሊያታልል የሚሞክረውን ሰው ደግሞ እንዳይሰሙትና እንዳይከተሉት ለማስጠንቀቅ ነው። በዚህ መሰረት በር የተባለው ሕገ እግዚአብሔር ወይም ቃለ እግዚአብሔር ወይም ደግሞ ራሱ ጌታችን ኢየሱስ ክርስቶስ ነው። በበሩ የሚገባ እውነተኛው መምህር ነው። በሌላ በር ማለትም አጥር አፍርሶ የሚገባ ደግሞ አታላይና አስመሳይ የሆነ አጭበርባሪ መምህር ነው። በረኛው የሃይማኖት አባቶችን ይወክላል። በጎች ምዕመናን ናቸው። በዚህ ድርጊት ውስጥ ከፍተኛ የመጠበቅ ሚና ያላቸው የሃይማኖት አባቶችና ምዕመናን ናቸው። የሃይማኖት አባቶች ለአስመሳዩ መምህር በር ሊከፍቱ ወይም መድረክ ሰጥተው እንዲያስተምርና ምዕመናንን ወደ መናፍቅነትና ወደ ክህደት እንዲወስዳቸው መፍቀድ የለባቸው። ምዕመናንም እውነተኛውን ሃይማኖት በማመን የእግዚአብሔርን ቃል አክብሮና ተቀብሎ በሃይማኖት አባቶች እንዲያስተምር መድረኩ ተፈቅዶለት ያልመጣውን መምህር ትምህርቱን ሊሰሙትና ሊከተሉት አይገባም። ይልቁንም ሊሸሹት ይገባል በማለት ከፍተኛ ሚና እንደሚጫወቱና ኃላፊነትም እንዳለባቸው ያረጋግጣል። ጌታም በዚህ አኳኋን በበሩ እንደመጣ ማለትም እግዚአብሔር ራሱ ስለ ክርስቶስ ባናገረው በትንቢተ ነቢያት መሰረት ወደ ምእመናን እንደመጣ፣ በረኛው መጥምቀ መለኮት ቅዱስ ዮሐንስም የእግዚአብሔር መስዋዕትና መድኃኒት መሆኑን እንደመሰከረ፣ ምእመናንም ትምህርቱን ሰምተው እንደተከተሉት እርሱም ለምእመናን ቤዛ ሆኖ በመሞት እንዳዳናቸው የወንጌሉ ምስጢር ያሳያል። እንግዲህ የእግዚአብሔር ቃል ጥልቅና ሰፊ ምስጢር ያለው በመሆኑ ሁል ጊዜ የሚሰራ ነውና ለዚህ ወይም ለሌላ ለተወሰነ ትውልድና ጊዜ ብቻ እንደተነገረ አድርጎ ማየት አይቻልም። የእግዚአብሔር ቃል ዘላለማዊና ሕይወት ሰጪ ስለሆነ በየቀኑ በሕይወታችን ገጠመኝ ሊተረጎም የሚችል እንጂ ይህንን ብቻ ይመለከታል፣ ለዚህ ብቻ ነው የተነገረው ብሎ መወሰን አይቻልም። በመሆኑም ይህ ክፍለ ምንባብ ከዚህ በላይ እንዳየነው ለእውነተኛውና ለአስመሳዩ መምህር የተነገረ ነው ቢባልም መምህር ብቻ ሳይሆን በሕገ እግዚአብሔር የማይመሩ ሌሎች አጥፊዎችም በየጊዜው ስለሚያጋጥሙ በዚህ መነሻነት ከአጥፊዎች እንዲጠነቀቁ በዚህ ቃል ምእመናንን ማስተማር ያስፈልጋል። በአሁኑ ጊዜ ያለውን ሁኔታ እንኳን ብንወስድ በበሩ ሳይሆን አጥሩን ጥሰው የሚገቡና ሕገ ሃይማኖትንና የማህበረሰቡን ክብር የሚያበላሹ አጥፊዎች በዓለምም ይሁን በሀገራችን ሞልተዋል። ከእነዚህ ውስጥ በተለይም በሀገራችን ጎልተው የሚታዩ ወንዶች ሴቶችን አስገድዶ በመድፈርና በጠለፋ በማካሄድ የሚፈጽሙት ድርጊት ነው። ወደ ጋብቻ በረት መግባት የሚቻለው በበሩ በሕገ እግዚአብሔር ማለትም በሁለቱ ተጋቢዎችና በቤተሰብ ፈቃድ በቤተ ክርስቲያን ጸሎተ ተክሊልና ቅዱስ ቁርባን ሆኖ እያለ ይህንን እውነተኛ በር በመተው በአቋራጭ አጥሩን ወይም ሕገ እግዚአብሔርን አፍርሶ በማስገደድና በጠለፋ ከጋብቻ ውጭ የሴትን ክብረ ንጽሕና መድፈር የውንብድና ውንብድና ነው፣ ርኩሰትም ነው። እንደዚህ ያለው ድርጊት ሲፈጸም ካህናትና ምእመናን ሊታገሱና ዝም ብለው ሊያዩ አይገባቸውም። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1። ከዚህ አንጻር በመጀመሪያ ደረጃ ወጣቶችም ሆኑ ማህበረሰቡ ከዚህ አይነቱ ድርጊት እንዲቆጠቡ ማስተማርና መምከር ይገባል። አንሰማም ብለው ድርጊቱን የሚፈጽሙ ከሆነ ግን ወደ ሕግ በማቅረብ ተገቢውን ማረሚያ እንዲያገኙ ማስደረግ ይገባቸዋል። ሴቶችም በሕገ እግዚአብሔር ከተፈቀደው የጋብቻ ስርዓት ውጭ ሊደፍሯቸውና ጉዳት ሊያደርሱባቸው ለሚሞክሩት ወንዶች ፊት መስጠት የለባቸውም። ይህን በተመለከተ ከሶስና ትምህርት ሊወስዱ ይገባል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18፣ ገላትያ ምዕራፍ 5 ቁጥር 19። በሰማነው ቃል ይባርከን ይቆየን።
እቶ